Ethiopic Link. Ethiopic Link.
ጊዜ።
ወይ ምንቴ።
ዝግጁ ነህ?
አዎ።
በጉጉት የሚጠበቀው ኮንሰርት ተራዘመ። በጉጉት ሲጠበቅ የነበረው ኮንሰርት የማን ነው? ኮንሰርቱ የተራዘመበት ምክንያት ምንድን ነው?
በጣም ጥሩ። ባለፈው በዚህ ፕሮግራማችን ላይ ዝነኛውና ተወዳጁ ድምፃዊ ቴዎድሮስ ካሳሁን በአሜሪካን ሀገር የሙዚቃ ስራ ለማቅረብ ስምምነት ማድረጉን በፕሮግራማችን ላይ ገልጸን ነበረ። አድማጮቻችን የሚያስታውሱታል ብለን ተስፋ እናደርጋለን። ቴዲ ለአሜሪካን ሀገር የሙዚቃ ኮንሰርቱ በ10 የተለያዩ ግዛቶች ለማቅረብ ስምምነት ያደረገ ሲሆን ለዚህ የሙዚቃ ስራው እንዲረዳውም አቦጊዳ ባንድ አባላት አዲስ አበባ መጥተው ከድምፃዊ ጋር ልምምድ እያደረጉ ነው። ልምምዳቸውንም አዲስ አበባ ዋቢ ሸበሌ ሆቴል ነው ጥናት እያደረጉ የሚገኙት። ጥናቱ ያስፈለገበት ዋናው ምክንያት ደግሞ ድምፃዊው ሁሌ እንደሚያደርገው ከባንዱ ጋር ረዥም ጊዜ ያጠናል። ስለዚህ በዛ ጥናት በኋላ ነው ወደ መድረክ የሚወጣው። አሁን ደግሞ ላለፉት ከ2 ዓመት በላይ የሙዚቃ ስራ ባለማቅረቡ ምክንያት የጥናት ጊዜው አስፈልጓል። ስለዚህም በጥናት ጊዜው በሚደረጉ ልምምዶች ላይ እርካታ ስላላገኘ ብለዋል ምንጮቻችን እንደገለጹልን ከሆነ ድምፃዊው የአሜሪካን ሀገር ኮንሰርቱ በኳሱ ላይ ይደረጋል የተባለው ለኳሱ ሊደርስ እንዳልቻለ ከኳሱ በኋላ ግን ይህን ኮንሰርት እንደሚያቀርብ ነግረውናል። በመሆኑም የፊታችን July መጀመሪያ ላይ የሚደረገው በሰሜን አሜሪካ የኢትዮጵያን ፌስቲቫል ላይ ለአንድ ሳምንት በሚቆየው ፌስቲቫል ላይ ድምፃዊው የሙዚቃ ስራውን ያቀርባል ብለን ገልጸን ነበረ። አሁን ግን ከጥናቱ ጋር በቂ የጥናት ጊዜ ካለመደረጉ ጋር ተያይዞ የዚህ ኮንሰርት ላይ የዚህ ጊዜ ላይ አይደርስም ሲሉ ገልጸውልናል። በዚህም በቀጣይ ግን ጥናቶቹ የተስተካከሉ ሲሄዱ በቀጣይ ከኳሱ በኋላ ይህንን ስራውን እንደሚያቀርብ ገልጸውልናል። ስለዚህ የድምፃዊው በጉጉት እየተጠበቀ ነበረ ይሄ ኮንሰርቱ። በተለይ በዚህ ሳምንት የለቀቀው የነጠላ ዜማው በቢልቦርድ ላይ በአጭር ሰዓት ውስጥ ከፍተኛ ተመልካች አስገኝቶለታል። ስለዚህ ከዛም ጋር ተያይዞ ድምፃዊው ለረጅም ዓመታት የሙዚቃ ስራውን ካለማቅረቡ ጋር ተያይዞ በአሜሪካን ሀገር በጉጉት እንዲጠበቅ አድርጎት ነበረ። ሆኖም ግን በአሁን በገለጽነው ምክንያት በተባለው ጊዜ ሊደርስ አልቻለም። ከዛ በኋላ ግን የሙዚቃ ስራውን የተፈራረመውና የተስማማው ስለሆነ ያቀርባል።
በጣም አሪፍ፣ እናመሰግናለን። ጊዜ ኢትዮፒካ ሊንክ በፋና ኤፍኤም 98.1 የኢትዮጵያ ምሽት ሰዓታችን ላይ ነው ያለነው። ገና እስከ 6 ሰዓት ድረስ ደግሞ እንቆያለን።
Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ በፋና ኤፍኤም 98.1 ላይ እና በክልል ኤፍኤም ጣቢያዎቻችን እየተሰማ እንገኛለን። ምንተስኖት ታዬና ግዛቸው እሸቱ እዚህ አለን። ምንቴ።
አቤት አቤት። የምናሟሙቅባቸው ከሳምንቱ እንዴት ነበሩ የምንልባቸው ጉዳዮች አሉን።
አዎ፣ ስለዚህ ወደ እነሱ መግባት እንችላለን። ከዛ በፊት የምትለው ካለ?
እምለው አይ ቅድም የረሳ ነው ባለፈው ሳምንት ለአድማጮች ቃል የገባ ነው ኤርሚያስ ሊያወጣ የነበራቸው ጥያቄዎች አሉ፣ እነሱም አሉ ለማለት ያክል ነው።
በጣም አሪፍ። ስለዚህ አንተ ጥያቄ በሱ ቢተካልኝ ደስታውን አልችለው።
ግጥም ላለመግጠም ነው አይሁሉ።
ሁለቱንም ማስኬድ እንችላለን።
ኤርሚ ተዘጋጅ። ለማንኛውም ጥያቄዎች ነው።
ተዘጋጅቷል።
በጣም አሪፍ። ከዚህ ሳምንት መናገር የነበሩት መጀመሪያ እሁድ ላይ በዓለም አቀፍ ደረጃ ነው፣ ግን ይሄ የአባቶች ቀን በስፋት የተከበረ ነው። በአንጻራዊነት እኛ ጋር ከእናቶች ቀን ጋር ሲታይ ያን ያህል በደንብ አልተከበረም። ግን social media ው ላይ ታዋቂ ሰዎችም ሌሎቹም ለአባቶቻቸው የተለያዩ ስጦታዎችን በመስጠት በማዝናናት፣ ያው በተለይ ደግሞ trend መጥቶ ነበር። ይሄ የድሮ ፎቶ የለም የአባትና ልጅ ወይ ታቅፈ ሊሆን ይችላል ወይ ካጠገቡ እንደዚህ ነገር ብለና እሱም ፎቶ recreate ማድረግ ከእንደገና ያንን ፎቶ መስራት ማለት ነው።
አይ በሕፃንነታቸው የነበረውን አሁን ሲያድጉም ደግሞ ተመሳሳይ።
በትክክል አዎ፣ ታዝለው የታቅፈ ትሆናለች። ብቻ ያዝናና ነበር። Social media ው ላይ ሲቀባበሉት ነበር። እሱ በስፋት ባለፈው እሁድ የተደረገ ነበረ። ከዛ ውጪ ግን መነጋገሪያ ትንሽ የነበረው ደግሞ እዛው social media ም ላይ ወደ ሆሊውድ ስንሄድ ይሄ የአምበር ኸርድ እና የጆኒ ዴፕ ጉዳይ ነው። መጽሐፍ ላውጣ ነው ብላለች። ከዚህ በፊት እንግዲህ ሁለቱ በስም ማጥፋት ወንጀል የተካሰሱ ነበሩ።
ተካሰው ገንዘብ ካሳ ሁሉ
ለሱ ተፈርዶለት እሱ ብዙ አብዛኛውን ገንዘብ ያሸነፈበት ነበር። እሷ ደግሞ አሁን መጽሐፍ አወጣለሁ፣ እዛም ላይ ደግሞ ያሉትን ነገሮች ዘረዘራለሁ ብላለች።
ዘከዝከዋለሁ።
አዎ፣ ግን ከዘገዘግሽው ደግሞ ከእንደገና እናቆምሻለን ፍርድ ቤት ብለዋታል። የእሱ ጠበቃዎች ደግሞ already
ጠበቆቹ ለድጋሚ ክስ እየተዘጋጁ
Already ስም አጥፍተሽ ተሸንፈሻል፣ አሁን ደግሞ እንደዛ ካረግሽ ጭራሽ ደግሞ ከእንደገና እንከስሻለን ብለዋል። ያው እሷ ከአሁን በኋላ ምናልባት ያው የሆሊውድ ነገር እንደዚህ አይነት ነገር መንገጫቀጭ ሲነሳ ከዛ በኋላ ፊልም የመስራት ነገር እንደዚህ እየቀነሰ ነው የመጣው። እንደውም ከወራት በኋላ የሚወጣ ፊልም አላት፣ ይሄ Aquaman and the Lost Kingdom የሚል፣ እና እዛኛው ላይ 10 ደቂቃ ነው ሲጀምርም የነበራት scene።
ፊልሙ ላይ ያላት
ተሳትፎ 10 ደቂቃ ነው። እና እየተባለ ያለው ይሄ rumor ደረጃ የሚባለው የለም፣ በሱ ደረጃ ሆሊውድ ላይ እየተባለ ያለው እሱ ራሱ ተቆርጧል ነው። ያው ሰዎች እንዲያዩ ስለሚፈለግ ማለት ነው። እና አብዛኞቹ ደግሞ የጆኒ ዴፕ አድናቂዎች ናቸው። እሷ ካለችበት አናይም ካሉ ያው ሶኒም ይሁን ማንም ሊከስር ነው ማለት ነው። እና ያኛውም ሊቆረጥ ይችላል ወይ ደግሞ ተቆርጧል የሚሉም አሉ። እሱም መነጋገሪያ ነበር። እሺ።
እሺ፣ በጣም ጥሩ። የአንዲት የኢትዮጵያን ስምና የራሷን ስም በከፍተኛ ሁኔታ ያስጠራች ኢትዮጵያዊት ነበረች፣ ቅድስት እንድሪያስ የተባለች ካናዳ ላይ። ስለ እሷ ላንሳ። ሳምንቱ ላይ እንኳን ብዙም ስላልነበርኩ ቀጥታ ወደዚህ ልግባ ብዬ ነው። ይሄ ሞሎች ላይ፣ የገበያ ማዕከል ሞሎች ውስጥ ስትገባ የተለያዩ ድምፆች ትሰማለህ። የሙዚቃ ድምፅ ሊሆን ይችላል፣ የ cash register ድምፅ፣ የሰዎች ድምፅ፣ የእርምጃዎች፣ እነዚህ ጫጫታዎች የመሳሰሉት ይሰማሉ። በካናዳ ኦቶዋ በሚገኝ ሬዲዮ የተባለ የገበያ ማዕከል ውስጥ የአንዲት ሴት ጣፋጭና አዝናኝ ሙዚቃዎችን ጮክ ብላ ስትዘፍን እንድትደመጥና የገበያውን ድምፅ በሙሉ በዘፈኗ እንድትስብ፣ ቀልብ እንድትገዛ አድርጓታል። ይህንንም የእሷን ዘፈንና አጠቃላይ ውሏን የተመለከተ የካናዳው ሲቲቪ ዘገባ ሰርቶ ገልጾላታል። ይህቺ ዘፋኝ ቅድስት እንድሪያስ እንደምትባልና የገበያ ማዕከሉ እዛው ኦቶዋ በሚገኘው የገበያ ማዕከል ውስጥ የጽዳት ሰራተኛ አባል ነች። ቅድስት የጽዳቷን እያከናወነች ወዲያ ወዲህ እያለች በምታንቆረቁረው ዜማ የስራ ባልደረቦቿን ብቻ ሳይሆን ተጠቃሚዎቹንም የሞል ውስጥ ሱቆቹ ውስጥ ያሉት ሰዎችን በሙሉ በዘፈኗ በዝማሬዋ እንደምትገዛ ነው ዘገባው የገለጸው። ቅድስት ስለዚህም ተጠይቃ ነበር በቴሌቪዥን ጣቢያው። እኔ በቤተ ክርስቲያን ውስጥ ያደግኩ ዘማሪ እንደሆነች ጠቅሳም የገበያ ማዕከል ውስጥም የምታንጎራጉረው ሙዚቃ ሳይሆን መዝሙር መሆኑን ለዚሁ ለዘገባው ለሰራው ለካናዳው ሲቲቪ ጣቢያ ገልጻለች። ቅድስት ማስረዳቷንም ስትቀጥል ውስጤዋን ሰላም እንደሚሰማትና ያንን ሰላም ለማግኘት ስትል ይህም መዝሙር እንደምትዘምር በዛም ደስተኝነት እንደሚሰማት ገልጻለች። መዘመሯን አሁን ድረስ የቀጠለችውም ለዚያ ነው፣ የቀጠልኩትም ለዚያ ነው ስትልም በቃለ ምልልስ በተደረገባት ወቅት ገልጻለች። ቅድስት የኢትዮጵያ ዜግነት ያላት ናት። እንደገለጽነው በ2018 እንደ አውሮፓውያን አቆጣጠር ከኢትዮጵያ ወደ ካናዳ ሄዳ መኖር የጀመረች ስትሆን በዚያ የገበያ ማዕከል ውስጥም 6 ቀናቱን የጽዳት ስራ ትሰራለች። በዚህም ታሳልፋለች። ይህን ስራዋን እየሰራችም ነው እንግዲህ የመዝሙር ዝማሬዋን የምትቀጥለው። የማዕከሉ ደንበኞችም በአግራሞት ሲመለከቷት ዝማሬዋን ይበልጥ እንደቀጠለችበትና እንደገፋችበት ለቴሌቪዥን ጣቢያው አስረድታለች። ቴሌቪዥን ጣቢያው በዘገባው ይህን ሲሰራ ሌሎች እማኞችን አብሮ አናግሯል። ናታሊ ቻምቤን የተባለ ግለሰብም በቴሌቪዥን ጣቢያው ቀርቦ ስለ ቅድስት ምስክርነቱን ሰጥቷል። በዛ ስለሚመላለስ የምታወጣው ድምፅ የማይታመንና ጥሩ እንደሆነ ምስክርነቱን ሰጥቶላታል። ወደ ስቱዲዮ ሄዳም ብትቀረጽ ጥሩ ዘማሪ ትሆናለችም ብሏል። ስለዚህ የዚች ኢትዮጵያዊት ጉዳይ በካናዳ ላይ አነጋጋሪ ነበር።
በጣም አሪፍ። ሌላው ደግሞ ከሰሞኑ ሲያነጋግር የነበረው ይሄ የ zero star ሆቴል የሚለውን ሰምተሃል? ስለዚህ
አይ፣ አልሰማሁም።
ያው ሌሎች ትላልቅ ሆቴሎች ሰባት ኮከብ፣ አምስት ኮከብ እንዲህ እያሉ ጥራታቸውን ለማሳየትና ያው ኮከቡ በጨመረ ቁጥር በጣም ጽድት ያለ ነገር ነው የሚቀርብልህ አይነት ነው። እና ይሄኛው በስዊዘርላንድ ግን zero star ሆቴል ብለው ይዘውት መጡና ሀሳቡ ምንድን ነው? ለምንድን ነው በጣም ቅንጡ የሆነ ቀን ወይ ደግሞ ሌሊት ከምታሳልፍ ሆቴል ውስጥ የዓለምን ችግር ማወቅ ብትችልስ የሚል ነው ሀሳቡና ምንድነው የሚያደርጉት? አልጋ አለ እና በረንዳ እንደማደር ብለህ አስበው። አልጋው ውጪ ይዘረጋልሃል። በአጠገብህ የግድግዳ መብራት ነው፣ የአልጋ ጫፍ የራስጌ መብራት እሱ አለ። በቃ አልጋ አለ፣ ግን ውጪ ነው የምታድረው ማለት ነው። እና አጠቃላይ ለአንድ አዳር እስከ 337 የአሜሪካን ዶላር ታወጣለህ። ውጪ እንግዲህ ለማደር ነው ሁሉ፣ ከብርድ ልብሱ ከምኑ ከአልጋው ውጪ ነው የምታድረው። ሀሳቡ እስቲ ሌሎችን ጎዳና የሚያድሩትን ሌሎቹን ብርዱን ነው፣ አየር ሁኔታውን ነው፣ ዝናብ ከዘነበም ያው እዛው ይዘንብብሃል እያደርግ፣ ግን መራቡንም ሌሎች ሌሎች ምግብም አይቀርብልህም ከአልጋ አገልግሎት ውጪ ማለት ነው። እንደዚህ አይነት ነገሮችን የሆነ ያለወቁና እናንተ በጣም ብዙ የምታወጡ ሰዎች እስቲ ለዓለም የሚሆነ ነገር ጣል ብታደረጉ የለም ችግሩን ተረድታችሁ እንዲህ ብታደረጉ በሚል የመጣ ሀሳብ ነበር። እሱ በጣም መነጋገሪያም የሆነና እንደውም አብዛኞቹ የወደዱትና ምናልባት በዚህ ገንዘቡም እንደውም ከፍ ብሎ ወደ challenge ነት ቢቀየር ታድርና ከዛ በኋላ ከአንተ ተሰብስቦ
ለሌላ charity፣ ለሌላ በጎ አድራጎት።
በትክክል እንደሱ እንዲውል ቢደረግ ጥሩ ነው የሚሉ ነው። ከሰሞኑ ይሄ በጣም መነጋገሪያ ነበር። ስለ አማዞንም እናንሳና ደግሞ ይሄ የአሌክሳን ጉዳይ ሰምተሃል?
አልሰማሁም።
ምንድን ነው የሰማኸው ከዚህ ሳምንት?
አልነበርኩም አልኩ ሳምንቱ ላይ።
አሌክሳ በድምፅ የሆነ ነገር ስናዛት
እንትን የምትል ሮቦት ናት።
የምትመልስልን እንደዚህ።
ሮቦት ናት። የእሷን አቻ አምሳያም ተፈጥሮ እንደነበረ።
በትክክል። እና ሀሳቡ ምን አደረጉት? ለምንድን ነው አሌክሳ የምትባለውን ብቻ የምትሰማው? ለምንድን ነው የሚስትን ድምፅ ማሰማው? ወይ ከዚህ ቤት የሞተ ደግሞ ዘመድም ካለ እንደዚህ አባት እናት እንደዚህ ካሉም ደግሞ የእነሱን ድምፅ ማሰማው የሚል ሀሳብ አምጥተው ነውና አንድ ደቂቃ ብቻ ከቪዲዮም ይሁን ከየሆነ ነገር ይቆረጥና የተወሰደ የሆነ ከድሮ ትውስታ ማለት ነው ያለ ነገር ካለ ኦዲዮ ለሰው ይሰጣታል። ከዛ በኋላ የምታዳምጠው የሆነ ነገር ለማዘዝ ስትፈልግ የአባትን ድምፅ መስማት ከፈለግ አባት ነው የሚታዘዝህ ማለት ነው። እንዲያደርግልኝ ይህ ሙዚቃ አጫውትልኝ አባዬ ወር እንደዚህ ስላለ ከዛ በኋላ እሺ ልጄ ብሎ ማጫወት ያለበትን ነገር ያጫውታል። ምልልሱ ከአባት ጋር የመምሰል ነገር ይኖረዋል ማለት ነው።
የቤተሰቦችህን
ስሜት እንዲሰማህ ነው በትክክል። ከፍቅረኛም ከሆነ እንደዚህ ብቻ ግን ሀሳቡ የሞተንም ሰው በህይወትም ያለን ሰው ድምፅ ማምጣትና ከዛ በኋላ የሆነ ያህል መቀራረብ የሚለው ነው። ካሁኑ ወደ ገበያ አልወጣም ገና፣ ግን በጣም የተወደደ
ትዕዛዞች።
ትዕዛዞች already እየገቡ ነው። በጣም የተወደደና በቃ ይሄ የሆነ ያህል ከቤተሰባችን ካለፉትም ሰዎች ጋር እንደዚህ የመቀራረብ ነገር እንዲኖር የለም፣ ከአጠገባችን ባይኖሩም ግን አሉ አሁንም አጠገባችን፣ ድምጻቸውን መስማቱ ራሱ አሪፍ ነገር ነው በሚለው የነበረው ቴክኖሎጂም በጣም መነጋገሪያ ሆኖ ነበር።
እናመሰግናለን። ፕሮግራማችን ገና እስከ 6 ሰዓት ድረስ ይቀጥላል። ሙዚቃ አዳምጠን እንመለስ እና ሌሎች የያዝናቸውን ጉዳዮች እንቀጥላለን። ስለዚህ የአሪፍ አሪፍ ሙዚቃዎች አሉ። እነሱ ሙዚቃ ደግሞ ሰምተን እንመለስ።